ስርዓተ ፀሐይ ውስጥ ከሚገኙት ፕላኔቶች ሁሉ ትልቋ እርሷ ናት። በውስጧም ብዙ አስገራሚ ነገሮች ይዛለች። እርሷ ማናት? በዚህ ቪዲዮ ላይ ታገኙታላችሁ። እስከ መጨረሻው ተከታተሉ። Subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። ጁፒተር ከፕላኔቶች ሁሉ በጣም ትልቋ ናት። ያላትን የጨረቃ ብዛት ስንመለከት ከሳተርን በመቀጠል ብዙ ጨረቃዎች ያሏት ፕላኔት ሆናለች። የጨረቃዎቿን ብዛት ስንመለከት 79 ሲሆኑ አራቱን ጨረቃዎች ለየት የሚያደርጋቸው ነገር ደግሞ የተገኙት ጋሊሌዮ ጋሊሊ በተባለ ሳይንቲስት አማካኝነት በ1610 ዓመተ ምህረት ነው። እነዚህ ጨረቃዎችም አዮ፣ ኢዮሮፓ፣ ጋኒሜድ እና ካሊስቶ የሚባሉ ጨረቃዎች ናቸው። ስለ ጨረቃዎች በስፋት ማብራሪያ የምትፈልጉ ከሆነ comment ላይ ያሳውቁኝ። በሌላ ቪዲዮ በደንብ እሰራላችኋለሁ። ሌላው ደግሞ ጁፒተር ኢትዮጵያውያን ማን ብለው ይጠሯታል ብለን ስንመለከት መሽተሪ በመባል ትታወቃለች ማለት ነው። በአይን ከሚታዩ ሰማያዊ አካላት ውስጥ በድምቀቷ ሶስተኛ ደረጃ ላይ ትገኛለች፣ ከጨረቃና ከቬነስ በመቀጠል ማለት ነው። በአይናችሁ ጁፒተር ማየት የምትፈልጉ ኢትዮጵያ ውስጥ ከሰኔ ወይም ከሐምሌ ጀምሮ እስከ ጥቅምት ድረስ በግልጽ በአይን መታየት ትችላለች። የዛኔ መመልከት ትችላላችሁ። ከፀሐይ ባላት ርቀት አምስተኛ ደረጃ ስትይዝ 778.3 ሚሊዮን ኪሎ ሜትር ያህል ርቀት ላይ ትገኛለች። ጁፒተር በራሷ ዛቢያ ለመሽከርከር የሚወስድባት ጊዜ 9 ሰዓት ከ50 ደቂቃ ሲሆን ይሄም በራሷ ዛቢያ በመሽከርከር ፈጣኗ ፕላኔት አድርጓታል ማለት ነው። በፀሐይ ዙሪያ አንዴ ለመዞር ደግሞ 11.8 ዓመት ይወስድባታል ማለት ነው። ሌላው ደግሞ በጣም በጣም አስገራሚው ነገር ጁፒተር እንደ ሳተርን ቀለበት አላት። ግን ቀለበቷ እንደ ሳተርን ጎልቶ የሚታይ ሳይሆን ስስ የሆነና የአለት ስብርባሪ ውጤት የሆኑ ጥቃቅን ቅንጣቶች ስሪት ነው። ይህ ቀለበት የታወቀው በ1979 ዓመተ ምህረት ቮዬጀር 1 በተባለች መንኮራኩር አማካኝነት በተነሳ ፎቶ ነው። በዚህ ብቻ አናበቃ። ጁፒተር ላይ ለመረማመድ ማሰብ የማይሆን የማይሞከር ነገር ነው። ለምን አይቻልም ልትሉ ትችላላችሁ። ምክንያቱን ላስረዳችሁ። ጁፒተር ከባቢ አየሯ በብዛት የተሰራው ከሃይድሮጅን እና ከሂሊየም ሲሆን ሃይድሮጅን 86.1%፣ ሂሊየም ደግሞ 13.8% በመያዝ የጁፒተርን ከባቢ አየር 99 ፐርሰንቱን ይይዛሉ ማለት ነው። የቀረው 1% ደግሞ የሃይድሮጅን ስሪት የሆኑትን ሜቴን፣ አሞኒያ እና ውሃን ያካትታል ማለት ነው። በፕላኔቷ ከባቢ አየር ላይ ሃይድሮጅንና ሂሊየም የተባሉ ጋዞች በብዛት መገኘት ጁፒተርን ጋዛማ ፕላኔት እንድትሆን አድርጓታል። በዚህም አማካኝነት ነው እርሷ ላይ መረማመድ የማይቻል የሆነው። ከዚህም በተጨማሪ ጋዛማ ፕላኔት ስለሆነች ከሁሉም ፕላኔቶች በራሷ ዛቢያ ስትሽከረከር ፈጣን እንድትሆን አድርጓታል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ሁላችሁም subscribe፣ like፣ share እንዲሁም comment ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ሰላም።